ልጆቻችሁ እንግሊዝኛን አቀላጥፈው እንዲያወሩ ትፈልጋላችሁ? አንድ ሰው በቋንቋው fluent ሆነ የምንለው ማንበብ ሲችል፣ መጻፍ ሲችል፣ ማውራት ሲችል እንዲሁም ደግሞ መስማት ሲችል። When it comes to English የምናስቀድመው ማንበብ ነው። ልጆቻችን ማንበብ ከቻሉ በአጭር ጊዜ ውስጥ እንግሊዝኛን በደንብ አቀላጥፈው ማውራት ይችላሉ። አስተማሪዎች ሲያስተምሩ ወይ ሙዚቃ ላይ ስንሰማ ብዙ ጊዜ ABCDEFG እያሉ ነው ልጆች የሚማሩት። ነገር ግን እሱን ትተን alphabet ኦችን በ phonic sound ልጆቻችን እናስጠናለን። ABC ከሆነ ABC ብለን ሳይሆን A ን አ፣ B ን በ፣ C ን ክ ብለን ነው የምናስጠናው። ይህን የምናደርግበት ምክንያት ንባብ ጋር ሲመጣ ልጆቻችን ማንበብ እንዲቀላቸው። ለምሳሌ እዚህ ጋር ተመልከቱ። CAT ትንሽ ለማንበብ ስለሚከብድ ቺን በ phonic sound እንቀይራታለን። ክ አ ት cat። ቀጥሎ ደግሞ DOG ብለን ሳይሆን ኦግ dog። አያችሁ አይደለ? እዚህ ጋር PEN ብለን ሳይሆን ን pen። እዚህ ጋር ደግሞ RAT ብለን ሳይሆን አያችሁ rat። ለማንበብ ይቀላል ማለት ነው። ልጆቻችን alphabet ን ልክ እንደዚሁ በ phonic sound ካወቁት ልጆቻችን ማንበብ ይችላሉ ማለት ነው። ስለዚህ daily practice እንዲኖራቸው ከእናንተ የሚጠበቀው በእድሜያቸው ልክ ለልጆቻችሁ መጽሐፍ መግዛት። ብዙ ባነበቡ ቁጥር vocabulary ያቸው በዛው ልክ እየሰፋ ስለሚሄድ ማንበባቸው በጣም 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 ትልቅ ነገር ነው። የልጆቻችን vocabulary ደግሞ እያደገ ሄደ ማለት የቃላት አጠቃቀማቸው በዛው ልክ እያደገ እየጨመረ ይሄዳል። Phonic sound ባለፈ ደግሞ common English digraph ምንላቸው አሉ። እነዚህ ማለት አሁን ለምሳሌ C እና H አንድ ላይ ሲጻፉ ች፣ S እና H አንድ ላይ ሲጻፉ ሽ፣ P እና H አንድ ላይ ሲጻፉ ፍ። ልጆቻችን ይሄንን ከያዙ obviously ሲያነቡ እየቀለላቸው ይሄዳል ማለት ነው። In addition ደግሞ high frequency words ወይም ደግሞ sight words የምንላቸው አሉ። High frequency ወይም sight words የምንላቸው ልጆቻችን ገና እንደዚሁ ሲያዩቸው ወዲያውኑ ማንበብ የሚችሉት ቃላቶች ናቸው። ለምሳሌ she፣ he፣ Mister፣ Miss፣ the፣ them እነዚህ sight words የምንላቸው ናቸው። የልጆቻችሁ speaking skill ደግሞ እንዲዳብር የሚያነቡትን መጽሐፍ ጮክ ብለው እንዲያነቡ፣ ከዛ ባለፈ ደግሞ ዜና በደንብ እንዲሰሙ፣ የተለያየ የህፃናት ፊልሞች እንዲያዩ፣ ለእነሱ age appropriate የሆኑ ፊልሞች ቢያንስ በሳምንት ሁለቴ፣ በሳምንት አንዴ እንዲያዩ ማድረግ። ከዛ ውጭ አሁን YouTube ላይ የምትከፍቷቸው መዝሙሮች ከታች subtitle ከፍታችሁ subtitle ን እያነበቡ እንዲሉ ማድረግ። ምክንያቱም እያዩም ስለሆነ action ኣቸውን እያዩ የሚያደርጉትን ነገር በመረዳት ቋንቋውን የመረዳትም at the same time ደግሞ የማውራትም ችሎታቸው በዛው ልክ እየጨመረ ይሄዳል። አብዛኛው ጊዜ ደግሞ ልጆችን እየጎዳ ያለው especially at this time, please, please የማያወሩ በተለይ ህጻናት ፊልም or YouTube ላይ እንደዚህ ሲገቡ ዝም ብሎ የጩኸት ወይ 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 ምናምን ነገር እያሉ የሚጮሁ፣ ምንም ይሄ አፋቸው ያልተፈታ፣ ምንም ነገር ማያወሩ cartoon or movies or shorts ምናምን አይ። ምክንያቱም የልጆቻችሁ አፍ